እሺ፣
እልልታን የቀረኝ እኔ።
እልልታ ነው የቀረው ዛሬ። በጣም ሞቅ ብሏል፣ ደመቅ ብሏል። ፕሮግራሞቻችንም እንደዛው ናቸው አይደል?
አዎ፣ ሞቅ ደመቅ ያሉ ናቸው።
አዎ፣ ወጣት ወጣት ይሸታሉ።
ወጣት ወጣት የሚሸቱ ናቸው።
እንዴት አላችሁ? ሳምንቱ እንዴት አለፈ? ወጣቶች 20 30ዎች እንግዲህ 20 30 እድሜያቸው ከ20 እስከ 30 ድረስ ያሉ ወጣቶችን ትኩረት አድርጎ የሚዘጋጅ የወጣቶች ፕሮግራም ነው። አሪፍ ጊዜ ልናሳልፍ ተገናኝተናል።
አዎ፣ ስለዚህ ዛሬ በጣም ቆንጆ ቆንጆ ፕሮግራሞችን እናደርሳለን ወደ እናንተ።
አዎ
የተለያዩ ቁም ነገርም አዝናኝም የሆኑ ነገሮችን ታገኙባቸዋላችሁ። ደስ የሚል ጊዜ እናሳልፋለን። እኔ እናንተ በስቱዲዮ እኔ እናንተ።
አዎ፣ እነማንን? እኔ እናንተ ነው ስማችን።
እሺ፣ ትራስ አጽፋና ጌታሁን አሰፋ አብረናችሁ እንቆያለን። መልካም ጊዜ።
እኔ እና እሷም 20 30ን እየተከታተላችሁ ነው የምትገኙት። እንግዲህ ከዛሬው እንግዳችን ጋር ተመልሻለሁ። የዛሬው እንግዳችን ወጣት ነው፣ ዶክተር ነው፣ ደራሲ ነው። 5 መጽሐፎችን ጽፏል። ከ6 በላይ ሲትኮሞችን ደርሷል። የምናውቃቸውን እነ ዘጠነኛው ሺን ጨምሮ ማለት ነው። ሌሎችም በዓለም አቀፍ ደረጃ ሳይቀር እውቅናን ያገኘለት ስራዎች አሉ። ከሱ በጣም ብዙ ነገሮችን እንማራለን። ዶክተር ደራሲ በዛብህ ብርሃኑ እዚህ ነው ያለ። እንዴት ነው? እንኳን ደህና መጣ።
እንኳን ደህና ቆየኝ።
ሰላም ነው?
እግዚአብሔር ይመስገን አለን።
እንዴት በቃህ ነው ጥያቄው። ሰዓቱ ወደ ገደለው።
ተገደለ ጀመርክ።
እኔ በጣም ጭንቅላቴን የያዘው ነገር እሱ ነው። ዶክተር መሆን እንግዲህ የሚወስደውን የትምህርት ጊዜ እናውቀዋለን።
ትክክል ትክክል።
አንተ ደግሞ እየተማርክ ነው ራሱ ከአራተኛ ዓመት ላይ ሆነ ነው አንደኛ የመጀመሪያ መጽሐፍን የጻፍከው። ከዛ በኋላ ወደ 2 ምናምን እየተማርክ 3 መጽሐፍ ጽፈሃል።
ጽፌያለሁ። ትክክል።
ሰዓቱ እንዴት ነው የበቃው?
አንዳንዴ የምትቆርጣቸው ነገሮች ይኖራሉ። ለምሳሌ እኔ ጅማ ዩኒቨርሲቲ ነው የጨረስኩት። የዶክትሬት ዲግሪን ያገኘሁት እዛ ነው። Social life ን ትገድባለህ አንዳንዴ።
እሺ
ብዙም social life አልነበረኝም። ከዛ ባሻገር ያው አብዛኛውን ጊዜ ወይ class or ward activity ላይ ትሆናለህ። ስትመለስ ደግሞ ወደ ድርሰት ወደ ጽሁፍ ስራ ነው የምትገባው እና ብዙ social life አልነበረኝም።
አሰብኩት። በቃ ማለት አንተ አንዳንዴ እንቅልፍ ላተኛ ሁላ ትችላለህ ማለት ነው።
እንደዚህ አይነት ጊዜያቶች ነበሩ። ያው 2-3 ሰዓት
ብቻ ተኝተህ ከዛ በኋላ ወደ ጽሁፍ።
ወደ ጽሁፍ፣ ከዛ ሕክምና ትምህርቱ አለ፣ ሆስፒታል ውስጥ የሚኖር እንቅስቃሴ አለ፣ ሌሎች ሌሎች ነገሮችም ይኖራሉ። ያው እዛውም ሆስፒታልም እየሰራ አንዳንዴ ትንሽ ሰዓት ስታገኝ እዛም ልትጽፍ ትችላለህ። እያንዳንዱን
አንደኛው ታካሚ ወጥቶ አንደኛው ታካሚ እስኪገባ አንተ መጽሐፍ ትጽፋለህ።
ትክክል yeah እና ሽርፍራፊ ደቂቃዎቹ እንኳን ሳይቀሩ like በደንብ እጠቀማቸው ነበር።
Wow።
የ art ኡን ስራ በተለይ enjoy እያደረግኩ እንደ ስራም ነበረ ምሰራው። Plus ደግሞ እንደ መዝናኛም ነው። ብዙ ጊዜ የግቢ ተማሪ ለመዝናናት ኳስ ሊመለከት ይችላል፣ or የሆነ የሆነ ነገር ሊያደርግ ይችላል። የእኔ መዝናኛ art እና art ብቻ ነበር።
ከዛ ደግሞ ገቢ ሆነ አይደል?
ገቢም ሆነ ማለት ነው።
እየተማርክ ነው ገቢ ማግኘት የጀመርከው?
አዎ ገንዘብ መምጣት ጀመረ።
ኧረ ተው፣ በ art ኡ ማለት ነው።
በ art ኡ ማለት ያው እንዳልከው ቅድም መጽሐፍቶቼን የጻፍኩት እዛው ዩኒቨርሲቲ የተማርኩ ነው። Plus ደግሞ like ከአራተኛ ዓመት ተማሪ ሆኜ ነው ዘጠነኛው ሺህ ላይ መሳተፍ የጀመርኩት። ዘጠነኛው ሺህ ከተጀመረ በኋላ ነው join ያደረግኩት። ግን ከዛ በኋላ በጣም ብዙ episode ኦችን ጽፌያለሁ። ከዛም አዳዲስ sitcom ኦችን like DStv ላይ የሚተላለፍ ሳሎን የሚል አለ። ትልልቅ አርቲስቶችን አረጋወይን አሰፋ፣ እነ ፍሬህይወት መለሰ የሚሳተፉበት ነው። እሱንም ግቢ እየተማርኩ ነበረ ጽፍ የነበረው። መስሪያ ቤት የሚል sitcom ካናል ፕላስ ላይ ይተላለፍ የነበረ እሱ ላይም እንደ ዋና ደራሲ ነበርኩኝ። እሱንም ግቢ እየተማርኩ ነው። So
ወደ 6 ስንት ነው sitcom ኦቹ?
አጠቃላይ እስከ 7 ይደርሳል።
እስከ 7 ይደርሳል።
ሰባት sitcom
Mister Sitcom ነው የሚሉ። Sitcom ላይ በጣም specialize አድርገሃል።
ብዙ ትክክል፣ በጣም በርካታ sitcom ላይ ሀገራችን ላይም
እኔ ዶክተር sitcom ነው አሁን የምልህ። ዶክተር አለ አይደለ?
ዶክተር sitcom።
ዶክተር sitcom።
Yeah።
Sitcom ኦች ማለት በዓለም አቀፍ ደረጃም ስናይ አንዳንዴ ኮሜዲያኖች ነው የሚጽፏቸው።
ትክክል።
በቃ ይሄ የቀልድ ነገር ስላላቸው ሰዎችን ማዝናናት አለበት። በእርግጥ ቁም ነገርም አለው፣ ግን እያሳቀ ስለሆነ ቁም ነገሩን የሚናገረው አንተ ኮሜዲ ነገር ይቀናሃል ማለት ነው። እንደ ኮሜዲያን ታስበዋለህ ራስህን?
ኮሜዲያን መሆን ሳይሆን like ሳቅ መፍጠር ብዙ ላይከብደኝ ይችላል። የሆነ moment or ደግሞ የሆነን ክስተት ወደ ሳቅ የመቀየሩ ትንሽም ቢሆን አቅሙ አለኝ ብዬ አስባለሁ። ከዛ ባሻገር sitcom፣ ዋና sitcom ምን እንደሆነ መረዳት ያስፈልጋል። ከተረዳኸው የ sitcom ን ጽንሰ ሀሳብ ብዙ ከባድ አይደለም ነው።
የምታስታውሰው episode አለ በደንብ በቃ መነጋገሪያ የሆነበት
የሆነ ሰዓት ላይ እኮ ኮንሰርቱን አዘጋጅቶ ነበር እኮ ጩባ አለ በጣም እሱ ነው ኮንሰርት አዘጋጅቶ በጣም promotion ሰርቶ ሰው ቀረ፣ ማንም አልመጣም።
አንተን የጻፍከው? እሺ እሺ።
ሰው እሱ በጣም ያዝናኛል።
እየጻፍክ በጣም በቃ ፍርስ ብለህ ስቀህ ታውቃለህ?
ድጋሚ አነበዋለሁ። እኔ ከጻፍኩ በኋላ አነበዋለሁ።
እሺ
ካሳቀኝ እልካለሁ እንዲሰራ፣ ካላሳቀኝ አልክም። መስሪያ ቤት sitcom ላይ ካናል ፕላስ ላይ ነው ይተላለፍ የነበረው።
እሺ እሺ
ሞገስ የሚባል character አለ። እሱ የሚጫወተው ሳምሶን ግርማ ነው።
እሺ እሺ
Sitcom ኡ ብድርና ቁጠባ ላይ ነው። እዛ ላይ የሚሰሩ ሰራተኞች ናቸው።
እሺ።
እንግዲህ ሞገስ የሚባለው character በቢሮ ውስጥ ሁል ጊዜ የተሻለ እንደሆነ፣ ራሱን ንብ ሰራተኛ፣ የአመቱ ብርቱ ሰራተኛ ነኝ ብሎ የሚያስብ ነው ሁሌም። ግን እንደዚህ አይነት አይደለም እና የሆነ ሰዓት ላይ ምን አደረገ?
አሃ
በቃ እናንተ ባትሸልሙኝ እንኳን እኔ ራሴን ሽልማት ይዞ ልምጣ ብሎ ዋንጫ ገዝቶ መጥቶ ሸልሙኝ ያለበትን episode አስታውሳለሁ።
ሰጥቷቸው
አዎ ስጡኝ፣ እንደዚያ ያለበትን አስታውሳለሁ። 9ኛው ሺህ ላይም የሆነ ሰዓት ላይ ጩባው ብዙ ጊዜ ሀገራችን ላይ እኔም ለወደፊት wish አደርጋለሁ። እንደውም እዛ ላይ ምኞቴን ያስቀመጥኩት በሱ episode ላይ like art therapy ላይ ቢሰራ ብዬ አስባለሁ።
አሃ አሃ ኦ እሺ እሺ
እንደ ኢትዮጵያ የለም እኛ ጋር ሙዚቃችንን ለሕክምና purpose መጠቀም፣ ግጥሞቻችንን ለሕክምና purpose መጠቀም።
አሃ
አንዳንድ ጊዜ ነጮች ጋም ስትሄድ የተለያዩ ስዕሎችን እንደ art therapy ይጠቀማሉ። ሙዚቃን ራሱ ማለት ነው። የ art therapist ሆኖ መጥቷል። የሆነ episode ላይ ጩባው በሙዚቃ ሰውን ለማከም ማለት ነው።
በሱ ሙዚቃ
እና
የእኔ ሆስፒታል አለልሽ አይደል እንዴ? ሌላ ቦታ ምን አስኬደሽ?
አንተ ልጅ ጠጥተሃል እንዴ?
ኧረ ሳሚ መርዝ ያጠጣሽ።
ወይስ ቆይ እኔ ላናግርልህ።
አናግሪያት።
ዶክተር ሰላሜን እኔስ።
እኔ ሴት ልጅ እንደዚህ ሆና ሳያት ልቤ ነው የሚነካው። አይዞሽ አይዞሽ፣ አንቺ ምንም አትሆኝም፣ አይዞሽ። ይኸውልሽ አልጋ እንይዛለን። አይዞሽ አይዞሽ፣ አንቺ እንደውም አልጋ ይዘሽ በትክክል ነው መታከም ያለብሽ። Music therapy ነው ለአንቺ የሚያስፈልግሽ። ለቀቅ ለቀቅ፣ አይዞሽ። በእጅ ዳብሰኝ ዞሮ ከወገቤ ያልሽው ልጅ አንቺ ነሽ አይደል? መጣው መጣው። የእሷ ትንሽ critical ስለሆነ መጣው። ነይ ነይ።
አሁን እኔን የሆነ sitcom ውስጥ አስገባኝ ብልህ ምን አይነት character ትሰጠኛለህ? እንደፈለክ ገምትና።
እንዴት ላድርግ አሁን በራስ በሙያ?
እሺ በሙያዬ ያልተሳካለት ጋዜጠኛ
አይ ተሳክቶላል።
ለሳቁ ብዬ ነው።
አይ እንዴት መሰለህ፣ አሁን ብዙ ጊዜ ወደዚህም ወደዛ መሄድ የሚችሉ character ኦች አሉ።
እንደ ማሳቅም ሊሆን የሚችሉ ቁም ነገርም ሊሆን የሚችሉ
ቁም ነገርም plus ደግሞ አስታራቂ ሀሳብ ሊያመጡ ይችላሉ።
አሃ
ቶሎ ሰው ማሳመን የሚችሉ ማለት ነው። ምናልባት ለሱ character ልትበቃ ትችላለህ።
ኧረ አሳማኝ በጣም ነው ደስ የሚለው። ማለት ወጣት እንደዚህ ውጤታማ ሲሆን ከዛ ደግሞ በጣም ጥረቱን ተጠቅሞ በቃ ህይወት የሰጠችውን አቅም በሙሉ ባለው ደረጃ ለመጠቀም ሲሞክር በጣም ደስ ይላል።
ትክክል ትክክል። Yeah።
Opportunity ው ግን እንዴት መጣ? ማለት ተማሪ ሆነህ ወጣት ነህ። ብዙ ጊዜ ብዙ ወጣቶች አንደኛው የሚጠቅሱት ችግር እድል የሚሰጠን የለም ነው።
ትክክል
ማለት በአራተኛ ዓመት 9ኛው ሺህ የዛኔ በጣም የተወደደበት ጊዜ ነው እና ያንን አይነት እድል ማግኘት ብዙ ልፋት ይጠይቃል።
ትክክል ትክክል ትክክል።
ወይም ደግሞ የተጠቀምከው የተለየ ቴክኒክ አለ ማለት ነው። እንዴት አገኘኸው እድሉ?
በእርግጥ ቀድሞ ከ audience ጋር ያስተዋወቀኝ የመጽሐፍት ስራዎቼ ናቸው። ከዛ ባሻገር ደግሞ social media ላይ በደንብ እጽፋለሁ፣ አጫጭር ሀሳቦችን አስቀምጣለሁ። So እዛም የራሴ audience አለኝ። ከዛም አልፎ like 9ኛው ሺህ ከ production team ጋር communicate የማድረግ እድል አገኘው። በእነሱ በኩል ነው የገባሁት። አንድ ሁለት episode ሞክራሉኝ፣ so አዩት፣ በጣም ወደዱት። ከዛ ቋሚ ሆኜ ያው መስራት ጀመርኩኝ ማለት ነው።
ልጅ እያለህ የደረጃ ተማሪ እንደሆንክ ሰምቻለሁ።
Yeah.
አንዳንደኛ፣ ከዛ ደግሞ እንደውም ማትሪክ 10ኛ ክፍል 4 ነው የዘጋው።
Yeah.
እንግዲህ ይሄ እያለ ነው።
ማትሪክ ውጤቴም ጥሩ ነበር።
አዎ፣ 12ም በጣም ጥሩ ነው።
የ12ኛም ክፍል አሪፍ ነበር፣ ጥሩ ነበር።
እና ትምህርቱን እንዴት ነው ያብቃቃኸው? ማለት ትምህርትህ ላይ በጣም ትኩረት ኖሮ ከእንደገና ደግሞ በ art ኡ ላይ ደግሞ እንደዚህ ጎበዝ የሆንከው ከወላጅ ከምን ያለው ነገር ምንድን ይመስላል?
በእርግጥ ቤተሰብ በደንብ support ያደርገኛል። አሁን አንዳንዴ ምንድን ነው፣ በተለይ በሀበሻ family ላይ art ኡ ላይም ሆነ የሆነ ነገር ላይ ትኩረት ስታደርግ የልጅ ከትምህርቱ ይጎድላል፣ የልጅ ከእንትኑ እንደዚህ ይሆናል የሚል አይነት ፍራቻዎች ይኖራሉ። Even if ዩኒቨርሲቲ እንኳን ስትማር አይ art art እያልክ ውጤት እንደዚህ እንዳይሆን የሚባል ስጋት እንዳይመጣ ማሳመን አለብህ። በሱም ጎበዝ ተማሪ፣ ጥሩ ውጤት ያለው ብቁ ተማሪ መሆን ነበረብኝ። ግን እሱ challenge ያደርጋል እንዳልኩ እላፊ ሰዓት ልታጠና ትችላለህ። Plus more class attend አደርጋለሁ። Class አልቀጣም። ከድሮም ጀምሮ class ውስጥ በደንብ እሰማለሁ። ያቺን መልሼ በደንብ አነባታለሁ፣ በአግባቡ እጠቀማለሁ።
ከተመረክ በኋላ ደግሞ ድጋሚ የ normal በሲዳማ ባህል ላይ የሚያተኩር ፊልም ሰርተህ በዓለም አቀፍ ደረጃ እውቅና አግኝቶልሃል።
ትክክል። ትክክል። ቅርብ ጊዜ ላይ ነው የተሰራው ዳይ ቡሹ የሚል ፊልም፣ የሲዳማ ባህላዊ ሰላምታ አሰጣጥ ላይ መሰረት ያደረገ ፊልም ነው። ቅርብ ጊዜ ለንደን ላይ Lift Off Global Network የሚባል አለ። እዛ ላይ ከ March 24 አንስቶ እስከ ኤፕሪል 7 ድረስ በለንደን ሀገር ሲታይ ነበር። ይሄ ተቋም ብዙ ጊዜ online showcase ነው የሚያሳየው። ማንኛውም ሰው፣ ማንኛውም audience በ online ገብቶ ክፍያ ከፍሎ ፊልሙን ያያል። ከዛ vote አድርጎ ይወጣል። ከ100 ምናምን ፊልሞች ውስጥ ለመታየት እጩ የሆኑት ወደ 18 የሚጠጉ ናቸው። ከ18 ውስጥ የእኛ ዳይ ቡሹ ፊልም ነበረ። ከዛ በ audience ምርጫ ደግሞ አንደኛ ሆኖ አጠናቆ ጨርሷል።
ባህላችንን አስተዋወቅ፣ ከእንደገና ስምህንም ደግሞ በዛው ተከልክ።
ትክክል ትክክል። ስለዚህ አሁን ይህ ፊልም አሁን ቅርብ ጊዜ ግሪክ ላይም ሌሎች ቦታ ላይም South Korea ም ለማሳየት እንቅስቃሴ እያደረግን ነው።
በጣም ነው የሚገርመው። Wow፣
ብዙ አሉን በሀገራችን ላይ ብዙ ባህሎች፣ ድንቅ ድንቅ እሴቶች አሉን ለኪነ ጥበብ ምቹ የሆኑ ማለት ነው። ከዚህ በኋላም እሱ ላይ ትኩረት አድርጌ የምሰራ ይመስለኛል።
በጣም ይገርማል።
Yeah.
ከእድሜህ ጋር ከወጣትነት ጋር ሳየው በጣም የሰራኸው ስራ በዛብኝ።
ትክክል።
ስንት ዓመት ነው?
28።
ኧረ ዝም በል።
እውነት።
አምስት መጽሐፍ፣ ከስድስት በላይ sitcom መድረስ፣ ዶክተር መሆን፣ 28 ዓመት።
28።
ወይ ጉድ!
የሚዲያ እድሜ ሳይሆን ትክክለኛ።
ማለት በጣም ብዙ ነገር ነው የሰራኸው በዚህ ወጣትነት እድሜህ ማለት ነው። መቼ ነው የወሰንከው በቃ ወይ ዶክተር እሆናለሁ ደራሲ እሆናለሁ ብለህ?
ከልጅነት ጀምሮ ሞክር ነበረ። ኪነ ጥበብ ላይ በደንብ እሳተፍ ነበረ። Plus አሁን አራተኛ መጽሐፌ የጻፍኩት like አሁን አራተኛ ሆኖ የተመረቀው ማለት ነው። 11ኛ ክፍል ሆኜ የጻፍኩትን መጽሐፍ ነው። ከዛ አሳድጌው አንዳንድ ሀሳቦችን ጨማምሬ አራተኛ መጽሐፍ ሆኖ የወጣው ማለት ነው።
ኦ እሺ
So እንደውም 12ኛ ክፍል ላይ ጨርሰን ስንወጣ የሆኑ መጽሔቶችን ታሳትም የለ፣ እኛም እንደዚህ አይነት እንትን አዘጋጅተን ነበረ።
እሺ
እዛ ላይ አስቀምጬ ያለው like ከ10 ዓመት በኋላ ጥሩ ዶክተር እና ጎበዝ ጸሐፊ እሆናለሁ የሚል ጽሁፍ ነበረ።
አሃ ከዛ ሆንክ።
ጥያቄ like after አልሞላም።
10 ዓመት ራሱ ሞላው አልሞላውም? ማለት ምን ነው የረዳኝ ብለህ ታስባለህ? እንደዚህ በአጭር ጊዜ ውስጥ በአጭር እድሜ ውስጥ ለብዙ ስኬቶች ለመብቃት ምን ማድረግ ይጠቅሞኛል ትላለህ?
አንደኛው like አሁን ሁላችንም መስራት የምንችልበት ኤጅ ነው ብዬ አስባለሁ። በተለይ እኔ አሁን ቅድም ብያለሁ 28 ዓመቴ ነው። ይሄን ጉልበት ይሄን አቅም ከሆነ ዓመት በኋላ ምናልባት ላታገኝ ትችላለህ። አሁን መሮጥ የምችልበት ጊዜ ነው ብዬ አስባለሁ። አንድ ሁለተኛ፣ በሩጫው ዓለም ላይ በተለይ ማራቶን ላይ አሁን የሚሮጡ ሯጮች ሁሉም እይታቸው ወርቅ ነው። ወርቋን እያሰቡ ይሮጣሉ። እግረ መንገዳቸውን ግን ብዙ ነገር ያነሳሉ። Like እየሮጠ የሆነ ሃይላንድ ያነሳል፣ ትንሽ ውሃ ጠጥቶ ይጥላል፣ አሁንም ይሮጣል። ሰንደቅ ዓላማም ላይ ያነሳ ይችላል። ትንሽ ከሄደ በኋላ ያስቀምጣል። የሚቀመስ ነገርም ሊያነሳ ይችላል። ግን ዋናው ምንድነው? ወርቋ ጋር እስኪደርስ ይገሰግሳል። So እኔ ሁሌም ይሄን ነው ማስበው። Like ግቢ ሆኜ እነዚህ sitcom ኦች ላይ ስሳተፍ ወርቁ ጋር ገና አልደረስኩም። ሃይላንድ ነው ያነሳሁት or የሆነ ነገር ነው ያነሳሁት።
መንገድ ላይ ነኝ።
መጽሐፍ ጻፍኩኛ፣ ብዙ ሌሎች ለመጻፍ ማስባቸው ሀሳቦች አሉ። So እነዛ ሃይላንድ እንደ ማንሳት ነው፣ የሆነ ነገር እንደ ማንሳት ነው፣ ውሃ እንደ መጠጣት ነው።
ውሃ እንደመጠጣት ነው።
ያንን አስባለሁ እና ቶሎ ብዙ ጊዜ ምንድን ነው ቶሎ እንረካለን። የሆነች ቦታ ላይ or የሆነች ነገር ስናደርግ ስናገኝ ስኬት ጫፍ ላይ የደረስን ይመስለናል። እሱን እኔ ጋር አይሰራም። እውነት ለማውራት ላይ አንድ ደራሲ አንድ መጽሐፍ ይጽፍና scarf ጠምጥሞ በቃ ከሱ ውጪ ማንም የለም። እንደዚህ አይነት እንትን ሊኖረን አይገባም። ገብቶሃል? የተሻለ ይመጣል። ቅድም ብያለሁ። በዚህ 2-3 ወር ውስጥ ፊልማችን አሸነፈ። ሌላ ፊልም ነው እኔ የማስበው። በቃ ያ በቃ ሃይላንዷን አንስተናል፣ አስቀምጠናል፣ ጠጥተን ቁጭ አድርገናል።
በቃ ውሃ ጠጥተናል፣ ቁጭ አድርገናል።
ያ ራሱ ደግሞ ሌላ ስራም ሊያመጣ ይችላል። ሌላ ስኬት፣ ሌላ እድል ሊያመጣ ይችላል። ስለዚህ በየጊዜው ይሄን ነው እኔ የማስበው።
Wow፣
ያ ጠቅሞኛል ብዬ አስባለሁ።
በጣም ይገርማል። ኔትወርክህ ራሱ በጣም ጥሩ ኔትወርክ ይመስለኛል የምትፈጥረው ኔትወርክ።
ያ ትክክል ትክክል
አሁን ከሰሞኑ ከኪነ ጥበብ ባለሙያዎች ተብለው በጠቅላይ ሚኒስትሩ ተጋብዘው እዛ ውይይት ላይ ከተሳተፉ ሰዎች መካከል ነህ አንተ።
ትክክል
እንዲህ አይነት ኔትወርኮች በቀላሉ አይገኙም።
ትክክል ትክክል
ራስን ወደፊት ማብቃት፣ ኔትወርክ መስጠት፣ እንደዚህ አይነት ስራ ስጡኝ፣ opportunity ማግኘት በተለይ ለወጣት እምነት ለማግኘት ብዙ ጥረት ይፈልጋሉ።
ትክክል ትክክል ትክክል።
ኔትወርክህ እንዴት ነው የምትጠቀመው?
እኔ ያገኘሁትን አጋጣሚ ሁሉ እጠቀማለሁ። እንደዚህ አይነት አስተሳሰብ ነው ያለኝ። እኔ ጋር lose የሚደረግ ኔትወርክም ሰውም የለም። የሆነ ሰው ስተዋወቅ ለዛ ሰው እኔ ምን ልጠቅም እችላለሁ፣ በሱ life ውስጥ ምን value add ላደርግ እችላለሁ፣ እሱስ በእኔ life ውስጥ ምን ይጨምራል፣ ይሄን ነው ማስበው። ከዛ ባለፈ እንግዲህ መስራት ባለብን ጊዜ መስራት አለብን፣ ያገኘናቸውን ሰዎች መጠቀም አለብን ብዬ አስባለሁ እና በተለይ አሁን ላይ ጥሩ ይመስለኛል። Like ዳይቦሹ ፊልምም ቅድም ያልኩ ካሸነፈም በኋላ ከኢትዮጵያ ባህልና ስፖርት ሚኒስቴር ጋር በቅርበት በደንብ እየሰራን ነው። እነሱም ደግሞ በደንብ support እያደረጉኝ ነው። ነገ ላይ በኢትዮጵያ ኪነ ጥበብ እድገት ላይ ትልቅ ነገር እናስቀምጣለን ብዬ አስባለሁ እና በአጋጣሚ ማገኛቸውን ሰዎች አላልፋቸውም እኔ።
አዎ፣ በጣም እኔ አንዳንዴ የሆነ ወጣት ስራ ይሰራና ከዛ በጣም ጥሩ ነው ሲባል፣ በጣም ጎበዝ ነው ሲባል ያ የመጨረሻ ግቡ ይመስለዋል።
ትክክል ትክክል
ከዛ በኋላ ከሚዲያ ጋርም መስራት አይፈልግም።
ትክክል
ሰዎችም approach ለማድረግ ሲሉት በቃ እኔ ያለሁት እዚህ ቦታ ነው በቃኝ ይልና ያ ነገር ሁሌ የሚቀጥል ይመስለዋል።
ትክክል
ነገር ግን ከሆነ ሰዓት በኋላ ደግሞ decline ያደርጋል፣ ይቀንሳል።
ትክክል
መልሶ ያንን ለማስተካከል ብዙ ይፈጅበታል።
ትክክል
አንተ ፌስቡክ ላይ ነው ያወራነው እኔ እናንተ እና ስናወራ እንዴት እስከ ዛሬ ድረስ አላወቅኩትም ነው ያልኩትኝ።
ትክክል
ከዛ በኋላ ስለ አንተ check ሳደርግ በጣም ብዙ ስራዎችን ሰርተሃል፣ ግን still የምታገኘውን እድል ለመጠቀም በጣም ትጥራለህ።
ትክክል።
ይሄ በጣም ትልቅ ትምህርት ነው ለብዙ ወጣቶች።
እኔ ጭብጨባ እፈራለሁ አንዳንዴ። እንደውም አንድ አባባል አለ፣ ቢምቢም የተጨበጨበላት እየመሰላት ነው የሞተችው ይባላል። እና
Wow!
ስራ ላይ ብቻ ትኩረት ማድረግ plus የሚመጡ እድሎችን አጋጣሚዎችን አለመሳት
አሁን ምን ሆነ የሕክምናው ጉዳይ ነው?
ዋናው እሱ።
ድርሰቱ ላይ በጣም በየጊዜው አዳዲስ አዳዲስ ነገሮች እያየን ነው።
እያየን ነው።
ሕክምናውን እየሰራህበት ነው?
ሕክምናውን እየሰራሁበት ነው።
Okay።
Private ክሊኒኮች ላይ እየተሳተፍኩ ነው።
ያው skill ኡም እንዳይጠፋ መስራት ያስፈልጋል።
አዎ አዎ። አይጋጭብህም ከስራው ጋር አሁንም?
አሁን ሙሉ ለሙሉ ላይ ከሰኞ እስከ ዓርብ ወር እስከ ቅዳሜ እንደዛ እየሰራው አይደለም። በሳምንት የሆኑ ቀናቶች ላይ እየሄድኩ እሳተፋለሁ። እንደ እግዚአብሔር ፍቃድ ለወደፊት ትልቅ የራሳችንን ክሊኒክ ስንከፍት እንትን ይባላል እንጂ አሁን ያለው እንግዲህ ምንድን ነው like ወጣት መስራት አለበት፣ ሰርቶም ሳንቲም መያዝ አለበት ብዬ አስባለሁ።
Okay።
ትልልቅ አቅም እያለን አይ በቃ እኔ ዶክተር ሆኛለሁ ሙሉ ጊዜ ሐኪም ሆኜ ብቻ ልስራ የሚል አይነት አስተሳሰብ የለኝም። በአሁኑ ሰዓት ደግሞ የኛ የ art industry ጥሩ ነው፣ ከድሮ ይሻላል። ድሮ እኛ ቲቪ ላይ ስናያቸው የመጀመሪያ ደሞዜ 200 ብር ነው፣ 300 ብር ነው ሲሉ ነው የምንሰማቸው ትልልቅ አንጋፋ የኪነ ጥበብ ባለሙያዎች። አሁን ግን ጥሩ ነው፣ ጥሩ ይከፈላል፣ ጥሩ ታገኛለህ።
ጥሩ ከሰራህ ጥሩ ታገኛለህ።
ከዛኛው ጋር ከሕክምናው ጋር compare ስታደርግ ደግሞ ሰማይና ምድር ነው፣ አይገናኝም።
ገቢው አይገናኝም።
ስለዚህ ከሰራ energy ካወጣ አቅሙ ካለ ሳንቲም መያዝ አለብህ ብዬ አስባለሁ። መስራት የምንችልበትም ጊዜ ይሄ ስለሆነ ማለት ነው። ሕክምናው አለ፣ ዲግሪውም ነገ ቋሚ መምህርም ሆኜ ልሰራ እችላለሁ፣ አይጠፋም እሱ።
በዚህኛው
በዚህ ግን የተሻለ income generate ማድረግ የምችል ከሆነ አቅሙ ካለኝ ሰው ጋር ተቀባይነቱ ካለ በደንብ ለምን እሱ ጋር አልሰራም ብዬ art ኡ ላይ focus አድርጌ የሰራው ነው።
እንግዲህ ቅድም ራስህን ጠይቀህ የመለስከውን ጥያቄ አሁን ልጠይቅህ ነው ደግሜ።
ትክክል።
ከ10 ዓመት በኋላ፣ አሁን ከዚህኛው 10 ዓመት በኋላ ዶክተር በዛብህን የት ነው ይሆናል ብለህ የምታስበው?
ትምህርት የመማር እቅዱም አለኝ። Philosophy መማር እፈልጋለሁ። እንግዲህ በሱ የሆነ ቦታ ላይ የሚደርስ ይመስለኛል። የሀገራችን የ sitcom ኡ እንትን ብዙ ያደገ አይደለም። አሁንም አሉ ጥሩ sitcom ኦች፣ ከዚህ በላይ ማደግ ይችላል። እሱ ላይም ትልቅ የራሴን አሻራ አስቀምጣለሁ ብዬ አስባለሁ። Like እኔ የማስበው እኛ ሀገር ትልቅ sitcom ተሰርቶ ያ sitcom ተወዶልን በሌላ ቋንቋ የተተረጎመ ሌላ ሌላ ቦታ እንዲታይ ነው የምፈልገው።
ልክ የሌሎችን እንደምናየው የእኛንም ሌሎች እንዲያዩት።
እንደምናየው። አዎ፣ ያ አሁን እኔ በፈጠርኩት link ብቻ ሳይሆን ስራው እንደዚህ አይነት እድል እንዲያመጣ ነው የምፈልገው።
Wow፣
ስራው ራሱ ከፍ ብሎ በብዙ እንትን እንዲሰራ።
በጣም ነው የሚገርመው። በጣም ነው ደስ የሚለው። ስለመጣህ በጣም ደስ ብሎኛል።
እኔም ደስ ብሎኛል በጣም።
እንግዲህ የምታስባቸው ነገሮች ከዚህ በኋላም ተሳክተው በዓለም አቀፍ ደረጃ የተለያዩ ስራዎችን ሰርተህ ተመልሰን እንደዚሁ ስለ ተሞክሮ ለመስማት እንገናኛለን።
Yeah፣ እግዚአብሔር ያውቃል።
በጣም አመሰግናለሁ።
እግዚአብሔር ይርዳል።
20/30 ነው እያያችሁ የምትገኙት። ዛሬ ዶክተር ደራሲ ወጣት በዛብህ ብርሃኑ ከኛ ጋር ነበር። አሪፍ ቆይታን ያደረግነው። ከሱ ጥንካሬ፣ ስኬት ብዙ ነገር እንደተማራችሁ ተስፋ እናደርጋለን። ፕሮግራማችን አሁንም ይቀጥላል። መልካም ጊዜ።